በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታስበው ዘንድ ሰው ምንድን ነው? ሰላም እግዚአብሔር ይብዛላችሁ እህቶቼ፣ ወንድሞቼ፣ የአገሬ ልጆች እንደምንሰነበታችሁ፣ እንደምንስከረማችሁ፣ እንዴት ናችሁ? ደህና ናችሁ? እሺ፣ ዛሬ ደግሞ ቅዱስ ዮሐንስ አፈወርቅ የመከረን ምክር ከመዝሙረ ዳዊት ላይ ጠቅሶ መዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ ታስበው ዘንድ ሰው ምንድን ነው ብሎ የተናገረውን ቅዱስ ዳዊት የተናገረውን ጥቅስ አንስቶ ጻድቁ እንዲህ ብሎ ይመክረናል። ታስበው ዘንድ ሰው ምንድን ነው? የሚታዩ ፍጥረታትን ሁሉ የፈጠሩትም ለሰው ነው። ከአዳም አንስቶ እርሱ ጌታችን እስከሚመጣበት ድረስ ያለው ጊዜ የተሰናዳውም ለሰው ነው። ገነት የተዘጋጀውም ለሰው ነው። ትእዛዛት የተሰጡት የሚጠብቁትም ለሰው ነው። ተግሣጽ የተዋሃዱትም ለሰው ነው። ተአምራት የሚከናወነውም ለሰው ነው። ሕግ ከተሰጠው በኋላ ሊሰጠውም የሚጠብቀውም ሲሰጠውም የሚጠብቀውም ሰው ነው። ሲተገብረውም የሚሸለመው ሰው ነው። ሕግንም ሲጥስም የሚቀጣው ሰው ነው። አምላክ ሰው የሆነው ለሰው ነው። በወዲያኛው ዓለም ይወርሰው ዘንድ ስለተዘጋጀለት በጎ በጎ ነገር ማን አምልቶ ሊናገረው ይችላልን? ክቡር ዳዊት ታስበው ዘንድ ሰው ምንድን ነው ማለቱም እነዚህን እጹብ ድንቅ የሆኑ ልዩ ጸጋዎችን ትሰጠው ዘንድ ሰው ምን ቢሆን ነው ማለቱ ነው። ብሎም በሕሊናውም ያስበውም ይመላለስበትም ነበር። እኛም ብንሆን እስከ አሁን ድረስ ለሰው የተደረገውን ነገር ስናስበው የተደረገው ነገር ሁሉ ለሰው ጥቅም ተብሎ የተደረገ እንደሆነ ስናስበው ስናውቀው ገና በወዲያኛው ዓለም ይደረግልን ያለውን ነገርም ስናስተውለውና ስናስበው ፍጹም በሆነ መደነቅ እንያዛለን። ከዚህም ይህ ፍጥረት በእግዚአብሔር ዘንድ ምን ያህል ልዩ ክቡር ፍጥረት እንደሆነም እናስተውለዋለን፣ እናስበዋለን። አስተውለንም አንቀርም። ታስበው ዘንድ ሰው ምንድን ነው ብለንም እንደነቃለን። ጻድቁ ብዙ ምክሮችን ይመክረናል በዚህ መጽሐፍ ላይ። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። አስተያየታችሁንም ደግሞ በ comment ግለጹልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።